Naseeha Islamic Media. Naseeha Islamic Media. Subscribe.
مطمئنا ثم سجد. وإن تذكر ترك ركن بعد السلام بنى على صلاته إن قرب الفصل ولم يمس نجاسة، ولا يضر استدبار القبلة ولا الكلام، فإن طال الفصل استأنف.
بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. باب صفة الصلاة. የሰላት ከይፍያ አኳኋኗ አሰጋገዷ የሚገልጽልን ነው። ከመግቢያ ጀምሮ እስከ መጨረሻ ድረስ። ፍሩዱሃ 13 ሶላት ውስጥ ግዴታ የሚባሉ 13 ናቸው። ፈርድና ዋጅብ የሚለው በተለያዩ መዛሂቦች ለምሳሌ መዝሀብ ሻፊዒ ሀይአቱ ሰላህ የሚሉት በሌላ መዝሀብ ዋጅብ ይሉታል። ፈርድ 13 الأول النية። ንያ ወደ ሶላት መግቢያ ነው። የመጀመሪያው ንያ ነው። ሶላት ላይ ሶስት አይነት አለ። አንደኛው የሶላት ዋና መሰረት የሚባሉ አርካን የሚባሉ ከአርካኖች ወይም ከዋጅባት ማ የንጀቢሩ ቢረክዓ ወማ ላ የንጀቢር፣ ስትረሳው ረክዓው ሙሉ አይሆንም፣ አዲስ ረክዓ ታመጣለህ የሚባል አለ። ከሩክኖችና ከግዴታዎች መካከል ደግሞ ስትተወው እስከናካቴው ሶላቱ የማይቆጠር አለ። ማ ላ የንጀቢሩ ቢረክዓ ወፊ ሶላ ከሩክን ውጭ ሆኖ ደግሞ ማ የንጀቢሩ ብስጁድ ሰህው የርሳና ስጁድ በማድረግ የሚጠገን አለ። የርሳና ስጁድ ደግሞ የማይደረግ አለ። على መዝሀብ ሻፊዒ። የሌላው መዝሀብና የዚህኛው መዝሀብ هل ينجبر بسجود السهو أم لا የሚለው ኺላፋቶች ወደፊት ብያችኋለሁ። ኢንሻአላህ አላህ ካገራልን الفقه المقارن على المذاهب الخمسة وغيرها የሚል እንይዛለን አላህ ስብሓነሁ ወተዓላ ካገራልንና ከደረስንበት። ማላ የንጀቢሩ ቢረክዓ የሆነው አንድ ረክዓ አምጥተን የማንጠግነው እንደ ንያና ተክቢረቱል ኢሕራም የረሳን እንደሆነ ሶላቱ ላይ የንዓቂድ አይታሰርም። ሶላቱ አይታሰርም፣ በምንም አይጠገንም፣ እንደ አዲስ ነው የሚታደሰው። ንያ ረሳው ወይም ደግሞ ተክቢረቱል ኢሕራም ረሳሁ የሚል ሰው ከዚያ በኋላ የሚሰራው ሁሉ አይታሰርም፣ አይቆጠርም። እንደ አዲስ መጀመር አለበት። ሩኩዕ ከረሳ ወይም ኢዕቲዳል ከረሳ ወይም አንድ ስጁድ ከረሳ ያ ረክዓ አይቆጠርም። በስተመጨረሻ አንድ ሙሉ ረክዓ ያመጣል፣ ጎዶሎ የሌለበት በዚያው መጠገን ይችላል። ከተክቢረቱል ኢሕራምና ከንያ ውጭ ያለው ማለት ነው። አንየቱ ቢልቀልቢ በቀልብ መነየት ፈላ የክፊ ንጥቁ መዓ ገፍለቲሂ ወላ የዱሩ ንጥቁ ቢኺላፊ ማ ፊህ። ንጥቅ አይጎዳም ይላሉ። ነገር ግን አንየቱ መሐሉሃ አልቀልቡ እዚህም ላይ አንየቱ ቢልቀልብ እያለ ነው። በቀልብ ይነየታል። ወላ ተዓሉቀ ለሃ ቢልሊሳን ከምላስ ጋር ትስስር የላትም። ነገር ግን في መዝሀብ ሻፊዒ ወዩሰኑ ተለፉዙ ቢንየቲ ሊአነ ሊሳነ ዩሳዒዱ ልቀልባ ይላሉ። ምላስ ቀልብን ስለሚያግዝ ሱና ይሆናል ይላሉ። ወልአውላ ዐደሙ ንጥቅ ቢሃ ቀልብህ አሳምረህ በደንብ አስበህ በቀልብ ይነየታል። ወፊ ድኹል ኢለ ሰላ ዩከብር አላሁ አክበር ብሎ ይገባል። ፈየክፊህ ፊ ነፍል ልሙጥለቅ። ነፍል ልሙጥለቅ የሚባል በጊዜ እና በቦታ ያልተገደበ የሆነ ሱና፣ ወተሕየት ልመስጅዲ ተሕየት ልመስጅድም ሲደረግ፣ ወሱነት ልውዱኢ የውዱእ ሱናም ሲሰገድ፣ ንየቱ ፊዕል ሶላህ ሶላት ለመስራት ሶላትን ለማድረግ ብሎ መነየት በቂው ነው ይላሉ። ሶላት ልሰግድ ብሎ መነየት ነፍለል ሙጥለቅ ከሆነ በማንኛውም ሰዓት የፈለግከው ያክል ረክዓ መስገድ ይቻላል እስካልደከመህ ድረስ። ነገር ግን የምንችለውና አዘውትረን የምንይዘው ስራ ነው መያዝ ያለብን። ፈኢነ አላህ ስብሓነሁ ወተዓላ ላ የመሉ ሐታ ተመሉ፣ እናንተ እስካልሰለቻችሁ ድረስ አላህ አጅር ከመክፈል አይሰለችም። የምትችሉትና አዘውትራችሁ የምትይዙት ላይ focus አድርጋችሁ ስሩ። አንዳንዴ መርቀን ብለህ 20 ረክዓ 30 ረክዓ ትሰግድና በማግስቱ አንድ ረክዓ መስገድ የሚያቅተህ ከሆነ ይሄ ጥሩ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም يا عبد الله لا تكن مثل فلان فإنه كان يقوم الليل فترك قيام الليل ብለዋል። እንደ ከላ አትሁን አሉ። ፉላን የሚባል እንግዲህ ሐዲስ ላይ ስሙ ተጠቅሷል አልተጠቀሰም። Negative ሲሆን ብዙ ጊዜ ፉላን ወይም كان رجل ይባላል። አንድ ሰው ነበረ ይባላል። ሰውየው ይታወቃል። ግን negative የሆነ መልእክት ሲሆን تصريح باسمه አስፈላጊ አይደለም። سنة المطلق ና تحية المسجد ወደ መስጂድም ሲገባ የሚደረግ ሶላ ተሕየተል መስጂድም በመዛሂቦች ላይ ያለው ኺላፍ እንዳለው ሆኖ እንደ መዝሀብ ሻፊዒ ሱና ነው። سنة مؤكدة፣ በሌሎቹ ግዴታ ነው። ነቢ ሰለላሁ ዐለይሂ ወሰለም ማንኛውም ሰው ወደ መስጂድ ሲገባ لا يجلس حتى يصلي ركعتين፣ ሁለት ረክዓ ሳይሰግድ እንዳይቀመጥ ስላሉ ግዴታ ነው የሚሉ አሉ። እንደ መዝሀብ ማለት ነው። ኺላፉ የትኛው ነው ቀዊይ የሚለው ትንሽ እንዳይደበላለቅ አሁንም ኺላፉ እንዳለ ሆኖ በሱናነት ይዘነው እንሄዳለን። ወሱነት ልውዱእ፣ ሱነት ልውዱእ ውዱእ በምናደርግ ጊዜ ሱና መስገድ፣ ንየቱ ፊዕል ሶላት ሶላትን መስገድ መነየት፣ ሶላት እሰግዳለሁ ብሎ ማለቱ በቂ ነው። የውዱእ ሱና ባይል ተሕየተል መስጂድ ባይል ችግር የለውም። وفي المؤقتة والتي لها سبب፣ ሙአቀታ ማለት ጊዜ ያላት ሶላት ሙአቀታ أي الصلاة التي لها وقت معين የተቀመጠላት የሆነች ሶላት፣ والتي لها سبب ምክንያት ያላት ሶላት نية الفعل والتعيين ሶላት ለመስገድ መነየት እንዲሁም ያቺ የሚሰግዳት ሶላትም ግልጽ አድርጎ ማስቀመጥ። ይሄ እንደ መዝሃብ ነው የምናየው። ويحصل التعيين بالإضافة كسنة الظهر سنة الظهر ብሎ ወይም ዒድ አልፍጥር ዒድ አልአድሓ ብሎ ይነይታል። وفي الفرض ፈርድ የሆነ ሶላት ደግሞ አምስት አውቃት ሶላት نية الفعل ፊዕል ሶላት ለመስገድ መነየት፣ والتعيين ለይቶም ማስቀመጥ የሚሰግደው ሶላት صبحا أو غيرها ሱብሕ፣ ዒሻ፣ ዙሁር ብሎ፣ ونية الفرضية ግዴታነቷን መነየት فرض العشاء فرض الصبح ብሎ ፈርድ መሆኗም መነየት። للبالغ ባሊግ ለሆነ ሰው ለደረሰ፣ ባሊግ ያልሆነ ሶላት ግዴታ ስላሌለበት ግዴታ የሚለው ባይነይትም ችግር የለውም። ويستحب ذكر عدد الركعات የረክዓው ቁጥርም ማውሳት 4 ረክዓ፣ 2 ረክዓ፣ 3 ረክዓ ብሎ ማስቀመጥም ይወደዳል። والإضافة إلى الله تعالى ወደ አላህ ማስጠጋት፣ أصلي فرض العشاء 4 ركعات لله تعالى ብሎ፣ والأداء والقضاء አዳእ ከሆነች ትኩስ የሆነች ሶላት ብሎ፣ ቀዳእም ከሆነች ቀዳአን أو أداء ብሎ መነየት። أصلي فرض العشاء 4 ركعات لله تعالى أداء ወይም ቀዳአን ማለቱ ይወደዳል ይላሉ። ويجب قرن النية بالتكبيرة ንያም ከተክቢራ ጋር አቆራኝቶ ማድረጉ ግዴታ ነው አሉ። አንዱ ሶላት እየሰገደ ያው والتلفظ بالنية سنة ተብሏል። እነዚህ ነገራቶች ተነግረውታል። ሶላት ሊሰግድ መካ ላይ ሐረም ሊሰግድ أصلي فرض الظهر 4 ركعات مأموما لله تعالى أداء አላህ ሲል አጠገቡ የነበረ ቆይ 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 የሆነ ነገር ረስተሃል አለው። ሰውየው ዞር አለና ሶላት ላይ ናቸው እንግዲህ في بيت الله الحرام የሚለው ጨምርበት፣ ኢማሙም ማን እንደሆነ ጨምርበት አለው። እያሾፈበት ነው። على أي حال የሚሰግደው ሶላ ዙሁር መሆኑ በቀልቡ ሲነይት 4 ረክዓ እንደሆነ፣ አዳ እንደሆነ፣ ቀዳ እንደሆነ የሚታወቅ ነገር ነው። ይህ ሁሉ ዝባዝንኬ ብዙም አያስፈልግም። على أي حال እንደ መዝሀብ للأمانة العلمية ባለበት እንቀረዋለን። ይህ ሁሉ ግን አስፈላጊ አይደለም ስትሰግዱ إن شاء الله تعالى። ዒሻ ስትሰግዱ أصلي فرض العشاء 4 ركعات مأموما لله تعالى مستقبل القبلة أداء مع إمام فلان ተብሎ መጨመሩ ቦታውም ኢማስ ወይም ሐረም ተብሎ መጨመሩም ብዙም አስፈላጊ አይደለም ኢንሻአላህ። እንድትል በይነል መዛሂብ ያለው የንያና የአካሃዶች ምናልባት ለወደፊት አላህ Subhanahu Wa Ta'ala ካቆየንና ካገራልን የምናየው ይሆናል ኢንሻአላህ። የሌሎችም እያቆራኘን እያስተያየን ማለት ነው። በአሁኑ ጋር ሰዓት ግን እንዳይበዛ ትንሽ ጫፍ ጫፉ ነካ አድርገን እንተዋለን። ቀርኑ ንየቲ ቢተክቢር አዎ ግዴታ ነው። ንያ አድርገህ ወዲያውኑ አላሁ አክበር ትላለህ። ሁለቱም ወደ ሶላት መግቢያ መሰረታዊ የሆኑ ሩክኖች ናቸው። ንያም ተክቢረቱል ኢሕራምም ከተረሳ ወይም በሌላ መልኩ ከተሰራ ሶላቱ ስለማይታሰር ይሄ ከፍተኛ የሆነ ጥንቃቄ ያስፈልገዋል። الثاني أن يقول الله أكبر ወደ ሶላት ሲገባ አላሁ አክበር ብሎ ይገባል። ይሄ አላሁ አክበር የተመረጠበት ቃሉ የተመረጠበት ሶላት በሚገባ ጊዜ ብዙ ብዙ ተሽዊሾችና ብዙ ነገራቶች ስለሚያጋጥሙ ከዚያ ሁሉ አላህ ይበልጣል ብለን ነው የምንገባው። ሸይጣንም ዓለይሂ ለዕነቱላህ ወደ ሶላት በምንገባ ጊዜ ሊወሰውሰን ይመጣል። አዛን ሲደረግ ይሸሻል፣ ከዚያ በኋላ ተመልሶ ይመጣል። ኢቃም ሲደረግ ተመልሶ ይሸሻል፣ ኢቃም ሲያልቅ መልሶ ይመጣል። ሰውየው አላሁ አክበር ሲል ከሶላት በፊት የማያስታውሰው ነገር ሁሉ እንዲያስታውስ ጭንቅላቱ ላይ ክሊክ እያደረገ እንዲህ እንዲህ አይነት አስታውስ፣ እንዲህ እንዲህም አለ እያለ ይወሰውሰዋል ማለት ነው። ሶላት በጣም ከባድ የሆነች ዒባዳ ነች። ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን፣ ኽሹዕ ያላቸው ለአላህ ትህትና የሚያሳዩ ሰዎች ካልሆኑ በስተቀር ሶላት በጣም ትከብዳለች ይላል አላህ ስብሓነሁ ወተዓላ። ከባድም ነች ከሌሎች ዒባዳዎች አኳያ። ዒባደቱል በደን በሰውነታችን ከሚሰሩ ዒባዳዎች ቁጥር አንደኛ ዒባዳ ነች። ከዘካም ከሐጅም ከስያምም የበለጠች ነች። አላሁ ስብሓነሁ ወተዓላ ሌሎች አርካኖች ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ምድር ላይ ያሉ ቢዋሲጠት ጅብሪል ዐለይሂ ሰላም ነው ልኮ እንዲህ አድርግ እንዲህ ይደረግ እያለ ያዘዛቸው። ሶላት ግን ና ብሎ ጅብሪል የማይሄድበት ቦታ ድረስ ጠርቶ ነው ሶላትን የሰጣቸው። ወደ ሶላት ጥሪ በሚደረግ ጊዜ አዛን አላሁ አክበር አላሁ አክበር አላሁ አክበር የሚል ቃል አለው። ወደ ሶላት ሲገባም አላሁ አክበር ብለን ነው የምንገባው። ተክቢራቱል ኢንቲቃላትም ከአንድ ሩክን ወደ ሌላ ሩክን ስንሸጋገርም አላሁ አክበር እያልን ነው የምንሸጋገረው። ይህ ሁሉ የሚያሳየን ሶላት በጣም ከባድ ዒባዳ እንደሆነችና በርካታ የሆኑ ሸዋጊሎች እንደሚያጋጥሟት ያሳየናል ማለት ነው። ፊልቅያሚ ቆሞ እያለ ነው ተክቢራም የሚያደርገው። እዚህም ላይ በጣም ከፍተኛ የሆነ ስህተት የሚሰራለ። አንዳንዶቹ ኢማም ሩኩዕ ላይ ሲያዩት ከበር እየሮጡ ይመጡና አላሁ አክበር ብለው ወደ ሩኩዕ እየወረዱ ኢሕራም የሚያደርጉ አሉ። የእንደነዚህ አይነት ሰዎች ሶላታቸው አይታሰርም፣ ሶላታቸው ትክክል አይሆንም። እንዲህ አይነት ትክክለኛ ሶላት የለም። ሲፈልግ ሩኩዑ ያምልጥ፣ እንደ ቆምን ነው ተክቢራ የምናደርገው። ቀጥ ብለን ቆመን አላሁ አክበር እንላለን። ሲፈልግ ወደ ሩኩዕ ስትወርዱ ተክቢራ ሳታረጉ ዝም ብላችሁ ውረዱ። ያ ሶላታችሁ አያበላሸውም። ነገር ግን ወደ ሩኩዕ እየሄዳችሁ ተክቢረቱል ኢሕራም የምታደርጉ ከሆነ ሶላታችሁ አይታሰርም። ቅያም ላይ ያለ ነው መደረግ ያለበት ተክቢራው። ولا يضر تخلل يسير وصف لله تعالى أو سكوت። ትንሽ የሆነ የአላህ መገለጫ ባህሪ የያዘ ቃል አላህ እና አክበር መካከል ቢጨመር አይጎዳም። የአላህ ወስፍ የሆነ ወይም ስኩት ዝምታ ትንሽ አላሁ ዐዘ ወጀል አክበር ቢል ሶላቱ አይበላሽም፣ አይጎዳውም። ወይም አላሁ አክበር ቢል ትንሽ የዝምታ አያበላሸውም። ወዩተርጅሙ ልዓጅዙ አላሁ አክበር የሚለው ቃል ያቃተው ሰው ይተርጉም ቢአይ ሉገትን ሻአ በፈለገው ቋንቋ አድርጎ ይሰግዳል። የማይችል ሰው ማለት ነው። ነገር ግን የሚችል ሰው عن النطق بالتكبير بالعربية بأي لغة شاء በፈለገው ቋንቋ። ወየጅቡ ተዓሉሙሁ መማር ግን ግዴታ ይላል። ለራሱም ለልጆቹም አገልጋይ ካለ እቤትም ለአገልጋዮቹም። ዋለው ቢሰፈሪ ረዥም ጉዞ የሚጠይቅ እንኳን ቢሆን ሰፈር ወጥቶም ቢሆን ሊበለድን አኸር ወደ ሌላ አገር ወኢን በዑዳ ሩቅ ቢሆንም እንኳን ላኪን ዩሽተረጡ አን የስተጢዐሁ وينبغي ضبط الاستطاعة هنا بالاستطاعة في الحج። በሐጅ ላይ ሸርጥ የሚሆነው ችሎታ እዚህም ላይ ተዓሉምም ላይ ይኖራል። ገንዘብ ሊኖረው ይገባል። ደርሶ እስኪመጣ ቤተሰብ ካለው ለቤተሰቦቹ የሚሆን ሊኖረው ይገባል። ደርሶ እስኪመለስ ድረስ መንገዱ ሰላም መሆን መቻል አለበት። መንገድ ላይ ሽፍታ ካለ መሄድ ግዴታ የለበትም። የመሳሰሉ ሁሉ አላ አይ ሓል አላህን ስብሓነሁ ወተዓላ ለመገዛት በደመ ነፍስና በግምት አይደረግም። ጠይብ በደመ ነፍስ እና በግምት ዒባዳ አይደረግም። ወየጅቡ ተዓልሙሁ ወለው ቢሰፈሪ መንገድ ረዥም መንገድ ተጉዞም ቢሆን እንዴት ሶላት እንደሚሰገድ መማር የግድ ይለዋል። ወዩአኺሩ ሰላተ ሊተዓሉሚ ሶላትን ማዘግየት ይኖርበታል። ሊተዓሉሚ ለመማር አኺረ ሶላት ድረስ ተክቢራ እንዴት እንደሚደረግ ፋቲሓ እንዴት እንደሚቀራ እችላለሁ ብሎ ከገመተ የሚያስተምረው ሰው ካለ ተምሮ በትክክል ለመስገድ ሶላትን ማዘግየት ይፈቀድለታል። ሐታ ላ የፍሑሸ ተአኹሩ መዘግየቱ ግን እስከሚያስጠላ ድረስ መሆን የለበትም። ሶላቱ ወደ ሌላ እስኪወጣ ድረስ መሆን የለበትም። እስከ መጨረሻ መዘግየት ይችላል። ነገር ግን ሶላቱ ኻሪጀል ወቅት እስኪወድቅ ድረስ መሆን የለበትም። ወዩሽተረጡ ኢስማዑ ነፍሲሂ ተክቢራ ተክቢራም ራሱን ማሰማት አለበት፣ ሸርጥ ነው ይሄ። በውስጥ አይደረግም ዒባዳ። አላሁ አክበር የሚለው በሹክሹክታ አይሆንም። ከንፈሩ ሳያንቀሳቅስ ድምፅ ሳያሰማ ብሎ መሄድ የለበትም። ቢያንስ ራሱን ያሰማ አላሁ አክበር ራሱ እስኪሰማው ድረስ። ወከዛ አልቂራአቱ ወሳኢሩ አልአርካን ቂራአም ፋቲሓ ሲቀራም እንዲሁም ደግሞ ሌሎች አርካኖችም ሲያከናውን ቢያንስ ራሱን ያሰማ። الثالث ሶስተኛው القيام في الفرض للقادر ዋጅብ የሆነ ሶላት በሚሰግድ ጊዜ ቆሞ መስገድ አለበት የሚችል ከሆነ። የማይችል ከሆነ ቁጭ ብሎ መስገድ ይችላል። ወይም ሲቆም ራሱ የሚያዞረው ከሆነ፣ ወይም እስከናካቴው መቆም የማይችል ከሆነ፣ ወይም ረዥም ሰዓት መቆም የማይችል ከሆነ ቁጭ ብሎ መስገድ ይችላል። ነገር ግን ለሚችል ሰው ቅያም ወይም መቆም ግዴታ ነው። ወዩሽተረጡ ሸርጥም ይሆናል። ሸርጥ ማለት ቅድመ ሁኔታ እንደ መስፈርት ይቀመጣል። ነስቡ ፈቃሪ ظህሪሂ የወገቡ አጥንት ቀጥ ማድረግ፣ ሲቆም እንዲህ ብሎ አጎብድዶ መቆም የለበትም። ቀጥ ቀድረ ልእስቲጣዓ የአጥንት የጀርባህ አጥንት እስኪስተካከል ድረስ ኩሉ ፈቃሪ ظህሪሂ የአጥንቱ የጀርባው አጥንቶች ልክክ ብለው እስኪገቡ ድረስ ቀጥ ማለት አለበት። ፈኢን ለም የቅድር ካልቻለስ ወቀፈ ሙንሐኒያን ወገቡ ቀጥ ማድረግ የማይችል ሰው ጎንበስ ብሎ መቆም ይቻላል፣ በበሽታ ምክንያት በመሳሰሉ። ፈኢን ለም የቅዲር ቆሞ መስገድ የማይችል ሰውስ ቀዓዳ ይቀመጥ፣ ቁጭ ብሎ ይስገድ። ወረከዐ ሩኩዕም ያድርግ ሙሓዚያን ጀብሀተሁ ቁዳመ ሩክበተይሂ ሩኩዕ ሲያደርግ ግንባሩ ከሁለት ጉልበቱ ፊት ለፊት ያለው ቦታ እስኪቅጣጭ ድረስ አድርጎ ሩኩዕ ያድርግ። ወልአፍደሉ በላጭ የሚሆነው ለሚችል ሰው አን ዩሓዚየ መሐለ ስጁድህ የስጁዱ ቦታ መቅጣጨት ነው። ሩኩዕ በሚያደርግ ጊዜ ትንሽ ጎንበስ ብሎ የስጁድ ቦታ እስኪቅጣጭ ድረስ ማድረጉ ነው። ፈኢን ለም የቅዲር ቁጭ ብሎ መስገድ የማይችል ሰውስ اضطجع على جنبه በጎኑ ጋደም ብሎ ይስገድ። መቆም የማይችል ሰው ቁጭ ይበል፣ ቁጭ ማለት የማይችል ሰው ጋደም ብሎ ይስገድ። والأيمن أفضل ቀኝ መሆኑ በላጭ ነው፣ ግን በግራው ጋደም ብሎ ቢሰግድም ይቻላል። ወደ ግራም ወደ ቀኝም ቢጋደም ማለት ነው። ወደ ቀኝ መጋደሙ በላጭ ቢሆንም። فإن لم يقدر ካልቻለስ استلقى እንደዚህ አድርጎ ሰሚዐ አላህ ሊመን ወዝ የሚችል ከሆነ። وللسجود أكثر قدر إمكانه ከሩኩዕ ለስጁድ ትንሽ ጨመር ያደረገ መጥቀስ ያድርግ፣ በመካከላቸው ለመለየት ሩኩዕና ስጁድ ተለይተው እንዲቀመጡ። فإن لم يقدر ካልቻለ ተንጋ الجهرية የኢማሙ ቂራአት የሚሰማ ከሆነ ዝም ብሎ ማዳመጥ ነው ያለበት። የኢማሙ ቂራአ የሚሰማ ከሆነ ዝም ብሎ ማዳመጥ አለበት ለማእሙሙ ማለት ነው። መቅራት የለበትም በዛ ሰዓት። በስተመጨረሻ የሚያስታርቃቸው ይሄኛው ነው። ወኢላ للإمام والمأموم ቂራአ ግዴታ ነው የሚል አለ። ማእሙም ከሆነ ቂራአ ግዴታ የለበትም የሚል አለ። ያዕኒ ተፍሲል ማድረጉ የተሻለ ነው። የኢማሙ ቂራአ በሚሰማበት ሰዓት ያዕኒ የኢማሙ قراءة الإمام قراءة المأموم ነው። የኢማሙ ቂራአት የማእሙሙም ይሆናል። የማይሰማበት ሰዓት ላይ ግን የራሱ መቅራት አለበት። والبسملة بسم الله الرحمن الرحيم والتشديدات منها ሸዳዎቹም የፋቲሓ ከፋቲሓ ያለችው ብስሚላህ الرحمن الرحيم እና ሸዳዎች እነዚህም ሸርጥ ናቸው፣ መቀራት አለባቸው። በስመላ ላይ ያለ ያኒ ፋቲሓ ላይ ያለችው ብስሚላህ الرحمن الرحيم እና ተሽዲዳት ብስሚላህ الرحمن الرحيم ላይ ኺላፍ አለ። ያኒ ጠንካራው ብስሚላህ الرحمن الرحيم የሚለው እንደሌለ ነው ፋቲሓ ላይ ማለት ነው። ሐዲስ ኡሙና ዓይሻ ረዲየላሁ ዐንሃ ወአርዳሃ እና ሐዲሱ ዓብድላህ ብን ዑመር ረዲየላሁ ዐንሁ ወአርዳህ አለ ሰሪሕ እና ሰሒሕ የሆነ كان صلى الله عليه وسلم يفتتح الصلاة بالتكبير والقراءة بالحمد لله رب العالمين. صلاة الله أكبر ብለው ይጀምሩ ነበረ። ቅራአት ደግሞ الحمد لله رب العالمين ብለው ይጀምሩ ነበረ። بسم الله الرحمن الرحيم የለውም ከዛ በፊት ማለት ነው። ሐዲስ ዓብዱላህ ብን ዑመር ረዲየላሁ ዐንሁ ወአርዳህ አለ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እና ከአቡበክር ከዑመር ጋር ሰግጃለሁ። ያኒ ብስሚላህ الرحمن الرحيم የሚለው አልቀሩም የሚል ሐዲስ አለ። ወላ የሲሑ ኢብዳሉ ضاء عن الضاد ضاء ከዳድ መቀየር አይፈቀድም ይላሉ። ወለዳሊን የሚለው ወለዳሊን ማለት አይፈቀድም። ኢብዳሉ ضاء عن الصاد ግን ቅራአ አለ። اهدنا الصراط المستقيم اهدنا الصراط المستقيم بالصاد والسين اهدنا الصراط المستقيم ኢሽማም የሚባለው ይሄ ቅራአ አለ። صراط المستقيم የሚለውና صراط الذين የሚለው اهدنا الصراط المستقيم اهدنا الصراط المستقيم بالسين اهدنا الصراط المستقيم صراط الذين صراط الذين صراط الذين ተብሎ ይቀራል። ሷድ ላይ ከሆነ ዳድ ላይ ግን ወለዳሊን የሚለው ወለዳሊን የለም። እዛ ለመቀየር አይፈቀድም። ويشترط عدم اللحن المخل بالمعنى ማዕናን የሚያጎልና ማዕና የሚቀይር የሆነ ስህተት እንዳይኖር ይሄ ቅድመ ሁኔታ እንደ ቅድመ ሁኔታ ነው። ማዕና የሚያጎል ማለት አንዓምተ ዐለይህም የሚለው አንዓምቱ ዐለይህም ካለ ማዕናው ይቀየራል። ጸጋዬ የለገስኳቸው ይሆናል፣ ወደ ራሱ እያስጠጋው ነው። ይሄ ማዕና ሙኺል ይሆናል። አንዓምቱ ዐለይህም ካለ ወይም አንዓምቲ ዐለይህም ካለ ማዕናው ይቀየራል። እና እንዲህ አይነቶቹ ለሕን ገለጥ እንዳይኖሩ ማለት ነው። ወልሙዋላቱ ማከታተልም ፈተንቀጢዑ ልፋቲሐቱ ፋቲሓ ትቋረጣለች። ብስኩት ጠዊሊ እንተዓመደሁ አውቆ ከሆነ ረዥም በሆነ ዝምታ ፋቲሓ ትቋረጣለች። አልሐምዱ ሊላሂ ረቢል ዓለሚን ብሎ ዝም ካለ አው ካነ የሲራን ወቀሰደ ብሂ ቀጥዐ ልቂራአት ወይም ዝምታው አጭር ነበረና ማቋረጥን ካሰበ ንያ ስለገባበት ይቋረጣል። ወቢዚክሪ በዚክርም ይቋረጣል። ኢላ ኢዛ ካነ ናሲያን ረስቶ ካልሆነ በስተቀር። وإلا إذا سن في الصلاة ሰላት ላይ ሱና የሆነ ዚክርም ሲቀር كالتأمين والتعوذ አሚን ማለት أعوذ بالله من الشيطان الرجيم ማለት وسؤال الرحمة የአላህ ረሕመት መጠየቅ وسجود التلاوة ቁርአን እየቀራ لقراءة إمامه والرد عليه ኢማሙ ለቀራው ቂራአት ስጁድ ማድረግ በመሃል ማእሙም ሆኖ እየቀራ الرحمن الرحيم مالك يوم الدين እያለ ኢማሙ ስጁድ የሚያስወርድ አጋጥሞ ስጁድ ያወርዳል። ስጁድ ወርዶ እስኪመለስ ያለው ሰዓት ረዥም ነው። ከተነሳ በኋላ إياك نعبد ብሎ ነው የሚጀምረው፣ ችግር የለውም። والرد عليه ኢማሙ ተሳስቶ ለኢማሙ ለመመለስ የሚያደርገው የቂራአት ማቋረጥም ሲቀር ይህም ያኒ ፋቲሓን አያቋርጥም። ለምን? لمصلحة الصلاة ለሰላት ለሚበጅ ስለሆነ ያቋረጠው ማለት ነው። طيب الخامس አምስተኛው الركوع ሩኩዕ ማድረግ وأقله أن ينحني حتى تنال راحته ركبتيه አቀሉ ትንሹ أن ينحني ጎንበስ ማለት ነው። حتى تنال راحتاه ሁለት መዳፎቹ የመዳፎቹ መይዳዎቹ በውስጥ በኩል ያሉት እስኪነኩ ድረስ ركبتيه ሁለት ጉልበቶቹ የሚነኩ ያክል ባይነካቸውም ማለት ነው። የሚነኩ ያክል ጎንበስ ካለ እሱ ነው ሸርጡ ማለት ነው። ወዩሽተረጡ አን የጥመኢነ መረጋጋትም ሸርጥ ይሆናል። መረጋጋት በእያንዳንዱ ቂራአትም ቀርቶ ሩኩዕም ሲያደርግ ኢዕቲዳልም ሲያደርግ ማጣደፍ የለበትም። ዒባዳ ነውና የሚደረገው አንዱ ከአንዱ አጠጋግቶ መስራት የለበትም። ሩኩዕ አድርጎ ወደ ኢዕቲዳል ሲመለስ حتى يرجع كل فقار ظهره إلى المكان الذي قبل الركوع ሩኩዕ አድርጎ ሲነሳ ከሩኩዕ በፊት ወደ ነበረበት የጀርባው አጥንት እስኪመለስ ድረስ ቀጥ ማለት አለበት። ዒባዳ ነውና ስፖርት አይደለም። አላህ ይቀበለኝ ይሆን አይሆን እያለ እየተጨነቀ ነው ዒባዳ ማድረግ ያለበት። ዝም ብሎ ጭምድድድ አድርጎ ድፍት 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 አድርጎ መሄድ የለም። ወይም አለመስገድ ነው፣ ወይም ከሰገዱ ደግሞ በትክክለኛው መስገድ። ቢሐይሱ ተስተቂሩ አዕዳኡሁ ጡማእኒና የሚባለው መረጋጋት የሚባለው የሰውነቱ ክፍሎች እስኪረጋጉ ድረስ ቂራአትም ላይ ሩኩዕም ላይ ኢዕቲዳልም ላይ ስጁድም ላይ ጅሉስ በይነ ሰጅደተይን እንደገና ሁለተኛ ስጁድ፣ በእነዚህ ሁሉ የሰውነቱ ክፍል እስኪረጋጋ ድረስ መጠበቅ አለበት። ማጨማደድ የለበትም። ተጨማዶ የሚሰገድ ሶላቱ ራሱ ይረግመዋል። ضيعك الله كما ضيعتني ይላል። እንደ ጎዳኸኝ አላህ ይጉዳህ ብሎ ይረግመዋል ሶላቱ ራሱ። እንኳንስ ተቀባይነት አግኝቶ ሰውየው save ሊያደርገው ቀርቶ ማለት ነው። طيب وألا يقصد به غيره وألا يقصد به غيره በዒባዳውም ሌላ ነገር አስቦ እንዳይሰራው። فلو هوى لتلاوة تلاوة القرآن ስጁድ የሚያስደርግ ቦታ ላይ ደርሶ ይወርድና ሩኩዕ ቦታ ላይ ሲደርስ ቀይሮት ወደ ሩኩዕ ካደረገው فجعله ركوعا لم يكفيه ለቂራአት الቁርአን ብሎ ሩኩዕ ላይ ሲደርስ ሐሳቡ ከቀየረ አይሆንም። ወይም መቀጠል አለበት ወይም ተመልሶ ሩኩዕን አስቦ መምጣት አለበት እንጂ እንዲሁ በደመ ነፍስ የሚሰራ ዒባዳ አይሆንም ነው። السادس الاعتدال ስድስተኛው ቀና ማለት ከሩኩዕ መነሳት። وهو أن يعود إلى ما كان عليه قبله ከሩኩዕ በፊት ወደ ነበረበት መመለስ ማለት ነው።
ወሸርጡሁ الطمأኒነቱ ፊህ ሸርጡም በዚሁ ላይም መረጋጋት፣ ወአላ የቅሲደ ቢህ ገይረሁ ሌላ ነገር አስቦም እንዳያደርገው። ፈለው ረፈዐ ፈዘዐን ሚን ሸይእን የሆነ ነገር አስደንግጦት ከሩኩዕ ብድግ ብል የኢዕቲዳል አይሆንም፣ ለም የክፊ አይሆንም፣ ሳይታሰብ የተሰራ ስለሆነ እያንዳንዱ እንቅስቃሴ ሁሉ አስቦ መስራት አለበት። السابع السجود مرتين ሰባተኛ ሩኩን ሁለት ስጁድ ማድረግ። ወአቀሉሁ አን የضع بعض በሸረቲ ጀብሀቲሂ ዐላ ሙሰላሁ የግንባሩ ከፊል መስገጃው ላይ ማሳረፍ ትንሹ። ወሸርጡሁ ጥማእኒነቱ የዚሁም ሸርጡ ጥማእኒና ነው መረጋጋት። ወወድዑ ጁዝእን ምን ሩክበተይህ ወጁዝእን ምን ብጡኒ ከፈይህ ወአሳቢዕ ርጅለይህ ወተሳቁሉ ረእሲህ ከሁለት ጉልበቶቹም ትንሽ ማሳረፍ፣ ከሁለት መዳፎቹም በስተውስጥ በኩል ማሳረፍ መሬት ላይ፣ የእግሮቹም ጣቶች ጭንቅላቱም ጫን ማድረግ። ወዓደሙ አልሁውይ ለገይሪሂ ለሌላ ነገር አስቦም እንዳይወርድ። ፈለው ሰቀጠ ዐላ ወጅሂ በግንባሩ ቢወድቅ ስጁድን አስቦ ሳይሆን እንዲሁ ዝም ብሎ ወጀበ ልዓውዱ ኢለ ልዕቲዳል ወደ ዕቲዳል መመለስ አለበት ወደ ላይ። ከዚያ ነው መጀመር ያለበት ያኒ ስጁድን ማሰብ። ወርቲፋዑ አሳፊሊሂ ዐላ አዓሊሂ ከታች የነበረ ከላይ ከነበረው የበላይ ማድረግ። ከላይ የነበረው ጭንቅላቱ ነው፣ ከታች የነበረው ጉልበቱ መቀመጫው አካባቢ ነበረ። ግንባሩ ከመቀመጫው በታች መውረድ አለበት። ወዐደሙ ስጁድ ዐላ ሸይእን የተሐረኩ ቢሐረከቲሂ በሆነ ነገር ላይም ስጁድ እንዳያደርግ። የተሐረኩ ቢሐረከቲሂ አብሮ ከሱ ጋር የሚንቀሳቀስ የሆነ ኢላ አን የኩነ ፊ የዲሂ እጁ ላይ ያለ ነገር ካልሆነ በስተቀር አብሮት የሚንቀሳቀስ ለምሳሌ ጀለብያው ወይም ደግሞ ጋቢው ስጁድ እንዳያደርግበት አብሮት የሚንቀሳቀስ የሆነ። ፈለው ዐሰበ ጀሚዐ ጀብሀቲሂ ግንባሩ ሙሉ ቢሸፍነውስ لجراحة ቁስል ኑሮት ወኻፈ ሚን ነዝዕ ልዒሳበቲ ይሄ የተጠመጠመው ማንሳቱ ከፈራ ሰጀደ ዐለይሃ ወላ ቀዳአ ስጁድ ያድርግበት ቀዳእም የለውም። ኾፍያ ከሆነስ ወይም ዒማማ ምን ያድርገው? ለምን? አው እየተለበሰ ነው ነው አላለም። ሁለቱ የተለያየ ነው። ማ የተሐረኩ ቢሐረከቲ አብሮ ሲንቀሳቀስ የሚንቀሳቀስ የሆነ ልብስ የሚለው ሌላ ነው። እንደ ዒማማና እንደ ኮፍያ ያለው ደግሞ ሌላ ነው። Okay፣ ባይኖር ይመረጣል፣ ባይኖር ይመረጣል። ካለም ግን ሶላት የሚያበላሽ አይደለም። الثامن ስምንተኛው الجلوس بين السجدتين ከሁለት ስጁድ መካከል መቀመጥ። وشرطه الطمأنينة አሁንም መረጋጋት፣ እዚያው አለመጨማደድ። ስጁድ አድርገህ ቀና እንደገና ተመልሰህ ስጁድ ሳይሆን ቀና ብለህ ቁጭ ብለህ መረጋጋት፣ ከዚያ በኋላ አስበህ ወደ ስጁድ መሄድ እንጂ ዒባዳ ሲደረግ ቁጥሩ አይደለም የሚፈለገው፣ ሰውነታችን በተረጋጋ መልኩ መስራቱ ነው። ስጁድ ሲደረግም ናም እሱ አይሆንም፣ እሱ አይሆንም። ስጁድ አድርግና ተመለስ። አዎ አሁን መሄድ ትችላለህ። መረጋጋት በይነ ሰጅደተይን ኢዕቲዳልም ላይ ልክ እንደዚያው ኢዕቲዳልም ላይ አሳየን። ሩኩዕ አድርገህ ሙሉ በሙሉ ሳትቀና ሳትል ወደ ታች ከሄድክ ሩኩዕ አደረግ፣ ከዛ በኋላ ትንሽ ቀና ብሎ ወደ ስጁድ፣ ይህ አይሆንም። حتى يرجع كل فقار ظهره إلى المكان الذي قبل الركوع። ሩኩዕ አድርግ፣ አሁን ተመለስ፣ ቀጥ خلاص ቀጥ ብለህ መልሰህ መውረድ ትችላለህ። ነገር ግን እንዲህ ብሎ እንደገና እንደዚህ ይህ ዒባዳ አይደለም። ወይም መተው ነው ወይም ከተሰገደ አይቀር ደግሞ በትክክል መስገድ ነው። ሁለተኛ ሶላት በሚሰገድ ጊዜ ወደ ግራ ወደ ቀኝ ወደ ላይ ወደ ታች ምናምን መቅለብለብ ይህም አይሆንም። ነቢዩ ሰለላሁ ዐለይሂ ወሰለም አንዳንዱ ሰዎች የኽተሊሱነ ምን ሰላቲሂም ከራሳቸው ሰላት የሚሰርቁ ሰዎች አሉ። እንዴት አድርገው ያ ረሱላላህ ሲሏቸው ወደ ግራም ወደ ቀኝም ወደ ላይም እንዲህ እያሉ የሚሰግዱ ሰዎች። ሶላት ሲሰገድ ሐሳብ በሙሉ ሶላት ውስጥ ሆኖ ነው የሚሰገደው። አይንህ እንዳይቅለበለብ ወይም አንገትህ እንዳይቅለበለብ መውዲዕ ሱጁድ ማየት፣ መውዲዕ ሱጁድ ካላየህ እንዲያው ፊት ለፊትህ ያለው እያየህ እዚያው ቦታ ጸንተህ መስገድ እንጂ አንዳንድ ጊዜ ወደ ቀኝ፣ አንዳንድ ጊዜም ወደ ግራ፣ አንዳንድ ጊዜ ወደ ግድግዳ፣ ሰዓትም ካለ ሰዓት እያዩ መስገድ ይሄ ዒባዳ ይባላል።
ግን ሶላቱ ግን ይበቃል።
እንዲህ አይነቱ ሰላት እኔ እንጃ ፊቱ ከቂብላ እስካለቀቀ ድረስ እንዲህ ሲል ይሄኛው ቂብላ ይቅጣጫል። ቂብላ መቅጣጨት ከተወ ይበላሻል ወደ ኋላ እንደዚህ ከሆነ እንጂ ቂብላ መቅጣጨት እስካልተወ ድረስ ሶላቱ ይሆናል። ጎዶሎ ነው ግን የተጨማደደ ሶላት አይሆንም። اዕትዳልና ጅሉስ በይነ ሰጅደተይን በትክክል ያልተደረገ ሶላት አይሆንም።
ፊት ለፊት ያለ የተጠራጠረ ሰውዬ ምሳሌ ሰውየውን አቋሙን ሲያይ ይሄ ሰውዬ ሶላት ውስጥ አይደለም ብሎ የሚጠረጥር።
የሚጠራጠረው ከሆነ ሶላት ላይ አይደለም። እንቅስቃሴ ማንኛውም እንቅስቃሴ ሶላት ላይ ሆኖ የሚያየው ሰው ሶላት ላይ አይደለም እስከሚል ድረስ የሚያደርግ የሆነ ስራዎች ከሆኑ ሶላቱ ይበላሻል። طيب الثامن الجلوس بين السجدتين وشرط الطمأنينة وألا يطوله ولا الاعتدال። جلوس بين السجدتين እና اعتدال እንዳያስረዝማቸው ይላሉ። ማስረዘሙ ችግር የለውም፣ እንደ መዝሀብ ግን እንዳይረዝም እያሉ ነው። ኺላፎቹ ሌላ ጊዜ እናያቸዋለን። وألا يقصد غيره فلو رفع فزعا من شيء لم يكفي። اعتدال በድንጋጤ ካደረገው አይሆንም። التاسع ዘጠነኛው التشهد الأخير የመጨረሻ ተሕያቱ ነው። የመጀመሪያው ተሕያቱ ሱና ነው ስለሚሉ በመዝሀብ ሻፊዒ። وأقله ትንሹ التحيات لله سلام عليك أيها النبي ورحمة الله وبركاته سلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأن محمدا رسول الله የሚለው ነው ትንሹ የሚባለው አተሕያቱ። አተሕያቱ ማለት ልቅና የተባሉ ሁሉ ሁሉም ጀሚዑ ተሕየትን ማንኛውም አክብሮት የሚባለው ሁሉ ሊላህ ለአላህ ነው የሚገባው ስብሓነሁ ዐዘ ወጀል። ሰላሙን ዐለይካ ሰላም ባንተ ላይ ይሁን፣ አዩሃ ነቢዩ አንተ የተከበርክ ሰው። ነቢይ ማለት መርፉዕ ሩትባ አው ራፊዑ ሩትበቲ መን ተቢዐህ አው ነቢይ የሚለው ምን ነበእ ነቢይ የሚለው ቂራአ እንዳለ ሁሉ ያ አዩሃ ነቢዩ ምን ነበእ ወሬ የሚነገረው ወይም የአላህ ወሬ የሚናገር ማለት ነው። ነቢይ ከሆነ ነቢይ የሚለውም من النبوة የመጨረሻዋ ሀምዛ ወደ ያ ተቀይራ فأدغمت في الياء فصار يا أيها النبي። ورحمة الله የአላህ እዝነትም وبركاته በረካውም በአንተ ላይ ይሁን። سلام علينا ሰላም በእኛ ላይ ይሁን፣ وعلى عباد الله الصالحين ደጋግ በሆኑ በአላህ ባሮችም ላይ من الملائكة والجن والإنس። أشهد أن لا إله إلا الله ካላንድ አላህ በእውነት የሚመለክ አምላክ የለም ብዬ በቀልቤ አምኜ በምላሴ መስክሬ በተግባርም አውላለሁ። ይሄ ላኢላሃ ኢለላህ የሚለው በቃል ብቻ አይደለም። ስትለው አስቀድመህ በልብህ አምነህ በምላስህ መስክረህ በተግባር ደግሞ ታውላለህ። ላኢላሃ ኢለላህ እያለ ምላሳችን ተግባራችን ግን ብዙ አሰስገሰሱ ሰብስበን ከአላህ ጋር የሚመለኩ አማልክቶች ካደረግን ይህ የላኢላሃ ኢለላህ ትርጉም አልተረዳንም። አንዳንድ ሰዎች ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን በአንተ ብቻ እንታገዛለን ብለው ለአላህ ቃል ገብተው ሲያበቁ አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ብለው ኹዝ ቢየዲ ያ ረሱለላህ ይላሉ። አንተ የአላህ መልእክተኛ እጄን ያዙኝ ይላሉ። ቅድም እኮ በአንተ ብቻ ነው የምንታገዘው ብለው ነበር ለአላህ ስብሓነሁ ወተዓላ promise የገቡት ሶላት ውስጥ ላይ፣ ለዛውም أفضل عبادة البدن። ያ promise ቃል ኪዳናቸው አፍርሰው خذ بيدي يا رسول الله ይላሉ። طيب፣ وأن محمدا رسول الله፣ ሙሐመድ ደግሞ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብዬ በልቤ አምኜ በምላሴ መስክሬ በተግባርም አውላለሁኝ። ይህ ላኢላሃ ኢለላህ ሙሐመድ ረሱሉላህ ጥሬ ትርጉሙ ብቻ አይደለም የሚፈለገው። መን ቃለ ላኢላሃ ኢለላህ ደኸለ ልጀና የሚባለው አዎ ደኸለ ልጀና ኢን ቃለሃ ቢቀልቢሂ ወአቀረሃ ቢሊሳኒሂ ወዓሚለ ቢሃ ቢአርካኒሂ ወጀዋሪሒሂ። ላኢላሃ ኢለላህ በቀልቡ አምኖ በምላሱ መስክሮ በተግባር ሲያውል ነው ላኢላሃ ኢለላህ አለ የሚባለው። ተግባሩ ሌላ፣ ምላሱ ሌላ፣ ልቡ ሌላ ከሆነ አላመነም። ወቱሽተረጡ ሙዋላቱሁ አከታትሎ መቅራቱም ይህ አተሕያቱ ሸርጥ ነው፣ እንደ ቅድመ ሁኔታ ነው። ወአን የኩነ ቢልዓረብየቲ በዓረብኛም መሆን አለበት። ያልቻለ ሰው ብቻ ነው በሌላ ቋንቋ የሚለው። العاشر القعود في التشهد الأخير የመጨረሻው አተሕያቱ ቁጭ ብሎ ማለት አለበት እንዳይቆም። الحادي عشر 11ኛው ሩክን الصلاة على النبي صلى الله عليه وسلم بعده قاعدا ከአተሕያቱ በኋላ እንደተቀመጠ ሰላት على النبي صلى الله عليه وسلم። وأقلها ትንሽ የሚባለው اللهم صل على محمد أو على رسوله أو على النبي። اللهم صل على محمد ማለት ይሄ ትንሹ ነው። اللهم صل على رسوله፣ اللهم صل على النبي ይሄ ትንሹ ነው። ረዥሙ ደግሞ ሰላቱል ኢብራሂምያ። ሰሊ ስትሉ እንደምታዩት መሳቢያ የለውም። اللهم صل አጠር አድርጎ ሰላት ዐለ ነቢይ በሚደረግ ጊዜ اللهم صل ብለው የሚስቡ አሉ። ይሄ ገለጥ ነው። اللهم صل ብለህ ካወረድክ እንትን ካልክ ጌታዬ ሆይ ሰላት አውርጂ እያላችሁ ነው። በእንስት ማለት ነው። ለአላህ ስብሓነሁ ወተዓላ የማይገባው አላህ በቁርአኑ ነቢ ሰለላሁ ዐለይሂ ወሰለም በሐዲስ ያላሉት እያልን ነው። اللهم صل ካላችሁ ስባችሁታል። اللهم صل ቁርጥ አድርጎ اللهم صل ሰላት ዐለ ነቢ ሲወረድም መስጂድ ላይም ይሁን የሆነ ሐድራ ላይም اللهم صل وسلم على سيدنا محمد አይባልም። اللهم صل وسلم على ተብሎ ይከዳል። የማይሳብበት ቦታ በተለይ ያኒ ገለጡን ፋሒሽ የሚባለው ነው፣ ማዕና ስለሚቀይር አይሳብም። الثاني عشر 12ኛው السلام ሰላም ማድረግ። ይህም በዑለማዎች መካከል ኺላፍ አለው። ሰላም ግዴታ ነው አይደለም በሚለው ላይ እንደ መዝሀብ ግዴታ ነው በሻፊዒዮች። ሰላሙ አለይኩም ባይል ሰውየው ዝም ብሎ ብድግ ብሎ ቢሄድ ሶላቱ ከጨረሰ ጨርሷል ነው። ግን ሶላት ያኒ ሰላም ከሩክን ተቀምጧል። ሌሎች ኺላፋቶች ለምን እንደዛ እንዳሉ በሰፊው ለማየት ኢንሻአላህ ጠብቁ። ግን ኺላፍ እንዳለ ሰላም ሩክን ነው አይደለም በሚለው ላይ በመዝሀቡ ሩክን ነው ብለን ያዘው። ወአቀሉሁ ሰላሙ አለይኩም አሰላሙ አለይኩም ስትል ሶላት ይጨርሳል ሳይጨመረው ማለት ነው። አቀሉ አሰላሙ አለይኩም ማለት ነው። الثالث عشر 13ኛው الترتيب ተራ ማድረግ እንዳይደበላልቀው። فإن تعمد تركه ተርቲብ መተው አውቆ ካደረገው كأن سجد قبل ركوعه ከሩኩዕ በፊት ስጁድ ካደረገ بطلت صلاته እያወቀ ከሆነ እያወቀ ካደረገው ሰላቱ ይበላሻል። የሰላት ነዝሙ አበላሽቶታልና ነቢዩ ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ፣ አሰጋገዴን እንዳያችሁ ስገዱ ብለዋል። በጠለት ሰላቱ ወኢን ሰሃ ረስቶ ከሆነስ ከሩኩዕ በፊት ስጁድ ካደረገ ፈማ ባዕደ ልመትሩኪ ከተተወ በኋላ ያለው ለግውን ውድቅ ነው፣ አይሰራም። ከሩኩዕ በኋላ የሚሰራው ሁሉ አይቆጠርም። ሩኩዕ ያለው አንድ ሙሉ ረክዓ ማምጣት ይኖርበታል። ፈኢን ተዘከረ ቀብለ አን የእትየ ቢሚስሊሂ ተመሳሳይ የሆነ ነገር ከማምጣቱ በፊት ካስታወሰ አታ ቢሂ ወዲያውኑ ያምጣው። ወደ ስጁድ ወርዶ ትዝ ካለው ሩኩዕ ላይ ተመልሶ ሁለተኛ ሩኩዕ እስካልደረሰ ድረስ ትዝ ካለው ተነስቶ ቆሞ ሩኩዑን ያምጣው። ወኢላ ከሩኩዕ በፊት ካላስታወሰ ግን ተመት ብሂ ረክዓቱሁ ወተዳረከ ልባቂ። ሩኩዑ አንድ ሩኩዕ ያዕኒ አንድ ረክዓ ሙሉ ይሆንና ወተዳረከ ልባቂ ቀሪው ያምጣ። ወኢላ ፈኢን ለም የተዘከርሁ ሐታ አታ ቢሚስሊሂ ምን ረክዓትን ኡኽራ ተመት ብሂ ረክዓቱ። ይህች ረክዓ ይህች ሁለተኛ ያመጣት ረክዓ ሙሉ ትሆናለች። የመጀመሪያው ግን ቀሪ ነች። የቀረው ሶላት ያመጣል። ለምሳሌ ዒሻ እየሰገደ ሶስተኛ ረክዓ ላይ ከሩኩዕ በፊት ወደ ስጁድ ሄደ። ከዚያ በኋላ ስጁድ ሁለት ስጁድ አድርጎ ተነስቶ ፋቲሓ ቀርቶ ሩኩዕ ላይ ያለ የመጀመሪያ ሩኩዕ እንዳላደረገ ትዝ ካለው ይህችኛው ሩኩዕ ሙሉ ነች፣ ያችኛዋ ግን አትቆጠርም። መጨረሻ ላይ አንድ ሙሉ ረክዓ ያመጣል ማለት። ወተዳረከ ልባቂያ ቀሪው ያምጣ። ፈለው ተየቀነ ፊ አኺሪ ሶላቲሂ ሶላቱ መጨረሻ ላይ እርግጠኛ ከሆነ ተርከ ሰጅደቲን ምን ረክዓት ልኡላ ምን ረክዓት ልአኺራ የመጨረሻ ረክዓ ላይ አንድ ስጁድ እንደረሳ እርግጠኛ ከሆነ ሰጀደሃ ስጁድ ያድርጋት። ወአዓደ ተሸሁደሁ አተሕያቱም ይድገም። አተሕያቱ እየቀራ እያለ ትዝ ካለችው እንደ አዲስ አንድ ስጁድ ይስገድና ከዛ በኋላ አተሕያቱ ይድገም። አው ሚን ገይሪሃ ከሌላ ረክዓ እስከሆነ ከመጨረሻዋ ረክዓ ካልሆነ፣ አው ሸከ ፊሃ ወይም ተጠራጠረ አታ ቢረክዓቲን ሙሉ ረክዓ ያምጣ። ሙሉ ረክዓ ያምጣ። ለምን ስጁድ ያለለባት የሆነች ሶላ አትቆጠርምና። ወኢን ቃመ ኢለ ታንየቲ ወደ ሁለተኛዋ ረክዓ ከቆመ ወቀድ ተረከ ሰጅደተ ምን ልኡላ ከመጀመሪያዋ ስጁድ ረስቶ ፈኢን ካነ ቀድ ጀለሰ ቁጭ ብሎ ከሆነ ዋለው ልልእስቲራሐቲ ለእረፍት ቢሆንም ጀልሰት ልእስቲራሓ የምትባል የመጀመሪያዋ ረክዓና የሶስተኛዋ ረክዓ ሰግዶ ወደ ሁለተኛ ወይም ወደ አራተኛ የሚነሳባት መነሳት ጀልሰት ልእስቲራሓ የምትባላለች። አራት የሚሰገዱ ሰላቶች ላይ ሁለት ሁለት ጀልሰት ልእስቲራሓ አላቸው፣ አረፍ የምትልባቸው ማለት ነው። ቁጭ ብሎ እያለ አንድ ረክዓ ሰግዶ ሁለት ስጁድ አድርጌያለሁ ብሎ አንደኛዋ ስጁድ አድርጎ ጀልሰት ልእስቲራሓ ላይ እያለ ስጁድ እንደረሳ ካስታወሰ ሀዋ ልስጁድ ወደ ስጁድ ያኒ ይውረድ፣ ስጁድ ያድርግ። ወኢላ ከዚያ በኋላ ከሆነ ያኒ ጀለሰ ሙጥመኢነን ثم ሰጀደ። ወኢላ እንዲያ ካልሆነ ጀለሰ ሙጥመኢነን ثم ሰጀድ፣ ተረጋግቶ ይቀመጥና ከዚያ በኋላ ስጁድ ያድርግ። ወኢላ የኩን ጀለሰ ቀብለ ቅያሚሂ ያልተቀመጠ ከሆነ ቁጭ ይበልና ለጀልሰተ ልእስቲራሐም ቢሆን ቁጭ ብሎ ከሆነ በዚያው ባለበት ስጁድ ያድርግ። ካልተቀመጠ ግን ተረጋግቶ ይቀመጥና ያኒ ጅሉስ በይነ ሰጅደተይን ስለሆነ ተቀምጦ ከዚያ በኋላ ወደ ስጁድ ይውረድ። ወኢን ተዘከረ ተርከ ሩክንን አንድ ሩክን መርሳቱ ካስታወሰ ባዕደ ሰላሚ ካሰላመተ በኋላ ሁለተኛ ረክዓ ሊሆን ይችላል፣ ሶስተኛ ረክዓ ወይም የመጀመሪያ ረክዓ አንድ ሩክን እንደረሳ ሩኩዕ ሊሆን ይችላል ወይም ደግሞ ስጁድ ሊሆን ይችላል፣ ወይም ጅሉስ በይነ ሰጅደተይን ሊሆን ይችላል። ብቻ የሆነ ሩኩን መሃል ላይ እንደረሳ አስታወሰ። ይህ ሩክን ግን ከንያና ከተክቢረተል ኢሕራም ውጭ መሆን አለበት። ንያና ተክቢረተል ኢሕራም ከሆነ ሶላቱ እንደ አዲስ ይጀምረዋል እንጂ በምንም ነገር አይጠገንም። بنى على صلاته በሶላቱ ላይ ይጨምር። إن قرب الفصل ፈስሉ ካሰላመተ በኋላ ያለው ጋብ ቅርብ ከሆነ ولم يمس نجاسة ነጃሳም ካልነካ ولا يضر استدبار القبلة ቅብላን መተው አይጎዳም። እዚህ ላይ ኺላፎች አሉ። إن قرب الفصل የሚለው ርቀቱ ቅርብ ከሆነ ከማሰላመቱ በኋላ ያስታወሰው ጊዜ በቅርብ ሰዓት ከሆነ ይመለስ። ንግግር መናገሩ የሚለውም በዑለማዎች መካከል ብዙ ኺላፍ አለ። ኺላፎች አሉ። إن كان لمصلحة الصلاة فلا يضر وإلا يضر የሚል በርካታ ነገር አለ። على أي حال ሐዲስ ዙልየደይን رضي الله عنه وأرضاه ነቢዩ عليه الصلاة والسلام إحدى صلاتي العشي ረስተው فخرج سرعان الناس ተጣድፈው የወጡ ሰዎች ወጥተዋል። በኋላ ሰዎች አቡበክርና ዑመር ስለነበሩ እነሱን ፈርተው ነቢያችንን ከመጠየቅ ተቆጠቡ፣ ሰሓባዎች ማለት ነው። በኋላ ዙልየደይን ግን يا رسول الله أقصرت الصلاة أم نسيت፣ ረስተህ ነው ሰላት ተቀንሶ ነው አላቸው። ነቢዩም صلى الله عليه وسلم لم أنس ولم تقصر አሉት። እኔም አልረሳሁም ሰላትም አልተቀነሰችም አሉ። በሳቸው አስተሳሰብ አራት ረክዓ የሰገዱ ነው የመሰላቸው። በኋላ إذن نسيت እንግዲያውስ ረስተሃል አላቸው። ሁለት ረክዓ ሰግደህ ነው ያሰላመትከው። ነቢዩ صلى الله عليه وسلم أحق ما يقوله ذو اليدين አሉ። ዙልየደይን የሚለው እውነት ነው አሉ። قالوا نعم አዎ አሏቸው። ይህ ሁሉ ንግግር ተነግሮ እንግዲህ ተመልሰው ሁለት ረክዓ ሰገዱና ሱጁደ ሰህው አድርገው አሰላመቱ። ንግግሩ ረዥም ነው። ይህ ሁሉ እስኪጫወቱ እስኪያወሩ ድረስ ማለት ነው። طيب እንግዲህ إن كان لمصلحة الصلاة ለሰላት ጉዳይ ብለው ከሆነ የሚያወሩትና ፈስሉም የረዘመው ችግር የለውም። لغير مصلحة الصلاة ከሆነ ግን ችግር ያመጣል። ንግግሩ በሰላት ጉዳይ ነው ወይምስ በ normal የሚል ሁሉ ኺላፋቶች አሉ።